ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله حمد الشاكرين، والصلاة والسلام على إمام الصابرين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የፕሮግራማችን ተከታታዮች፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬም ክታብ ሪያድ الصالحين ባቡ ሰብር ሐዲስ ቁጥር 43 እናያለን። وعن أنس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا أراد الله بعبده خيرا عجل له العقوبة في الدنيا، وإذا أراد الله بعبده شرا أمسك عنه بذنبه حتى يوافى به يوم القيامة. وقال صلى الله عليه وسلم: إن عظم الجزاء مع عظم البلاء، وإن الله تعالى إذا أحب قوما ابتلاهم، فمن رضي فله الرضا، ومن سخط فله السخط. رواه الترمذي وقال حديث حسن. ይህን ሐዲስ ያወራው አነስ ብኑ ማሊክ رضي الله عنه خادم رسول الله صلى الله عليه وسلم የሚባለው ታላቁ ሰሓቢ ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ አለ፦ ኢዛ አራደ አላሁ ቢዐብዲሂ ኸይራ፣ አላህ ጀለ ጀላሉሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ለአንድ ባሪያ ኸይር ከፈለገለት عጀለ ለሁ ልዑቁበተ ፊ ዱንያ፣ ቅጣት የሚባለውን ሁሉ በዱንያ ያፋጥንለታል አሉ። ወኢዛ አራደ አላሁ ቢዐብዲሂ ሸር፣ አንድ ባሪያ ደግሞ አላህ ስብሓነሁ ወተዓላ ኸይር ካልፈለገለትና ሸር ከፈለገ አምሰከ ዐንሁ፣ ይህን ሰው የሰራውን ወንጀሉን ቅጣቱን ያቆይለታል ወይ ደግሞ ይይዝለታል፣ በቅጣት አያፋጥንለትም ማለት ነው። ቅጣትን አያፋጥንለትም ሐታ ይዋፋ ቢሂ የውም አልቂያማ፣ ያንን የሰራውን ወንጀሎቹ ተደራርበው በዝተው በጣም ብዙ እስኪሆኑ ድረስ አላህ ስብሓነሁ ወተዓላ ያቆይለትና የውም አልቂያማ አላህ ፊት በሚቀርብበት ሰዓት ያንን የሰራውን ወንጀሎቹን ሁሉ ሚንዳውን ሙሉ አድርጎ ይከፍለዋል። ያኒ በዱንያ እያለ የሚቀነስለት ነገር የለም ማለት ነው። የዛኛው ተቃራኒ ያኛው ሙእሚኑ ማለት ነው። አላህ ኸይር ከፈለገለት ምን ያደርገዋል? በዱንያ ያፋጥንለታል ቅጣቱን። በአኺራ ከሚቀጣ በዱንያ ይቀጣና ወደ አኺራ አላህ ፊት በሚቀርብበት ሰዓት ከወንጀሎች ነፃ ሆኖ ወይ ደግሞ ወንጀሉ ተቀንሶለት አላህ ፊት ይቀርባል ማለት ነው። ያኛው ግን ወንጀል እየሰራ አላህ ቅጣት የሚባለውን ነገር ሁሉ ይይዝለታል፣ አይቀጣውም። ወደ አኺራ ሲመጣ የውም አልቂያማ ያንን የሰራውን ወንጀሉ ተጠራቅሞለት አንድ ላይ በቅጣት ይከፈለዋል ማለት ነው። وقال النبي صلى الله عليه وسلم በሌላ ሐዲስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ ኢነ ዐዘመ አልጀዛኢ መዓ ዐዘሚ አልበላ፣ አላህ ስብሓነሁ ወተዓላ ትልቅን ሚንዳ የሚሰጠው አሉ ወይ ደግሞ የምንዳ ትልቅነቱ በበላ ትልቅነት ነው አሉ። ያኒ የሚነካን ሙሲባ ወይ ደግሞ የሚደርስብን በላ ትልቅ ከሆነ በዛ በነካን በላና ሙሲባ የምንሰብር ከሆነ የዛን የትልቁ ሙሲባ ጀዛውም ትልቅ ይሆናል። ወኢነ አላህ ተዓላ ጌታ አላህ ስብሓነሁ ወተዓላ ኢዛ አሐበ ቀውመን ኢብተላሁም፣ ህዝቦችን የሚወዳቸው ከሆነ ይፈትናቸዋል፣ ይሞክራቸዋል አሉ።
ፈመን ረዲየ፣ ይህን አላህ ስብሓነሁ ወተዓላ የፈተናቸውን ፈተና ከአላህ ነው ብለው ወደው የተቀበሉት፣ ፈለሁ ሪዳ፣ ያንን የወደደውን ውዴታ ይቀበለውና ለሱ ይሆንለታል፣ አላህ ይወደዋል ማለት ነው። ወመን ሰኺጠ፣ የመጣበትን በላ የመጣበትን ሙሲባ የሚጠላና ለምን ሙሲባ ለምን በላ ነካኝ ብሎ ሰውየው የሚጨናነቅ ወይ ደግሞ የሚነጫነጭ ከሆነ ፈለሁ ሱኽጥ፣ ያ ጥላቻው በራሱ ነው የሚመለሰው። ያኒ ያ ጥላቻው አይጠቅመውም፣ እሱን ይጎዳዋል ማለት ነው። ስለዚህ አንድ ሰው ተፈተነ ማለት አላህ ስብሓነሁ ወተዓላ ወዶት ሊፈትነው ይችላል ማለት ነው። ይሄ ማለት ታዲያ ፈተናው ሁሉ አላህ የተፈተነው ሁሉ አላህ ይወደዋል ማለት አይደለም። የተፈተነው ሁሉ አላህ ይጠላዋል ማለትም አይደለም። ሚዛን አለው፣ ቅያስ አለው፣ የሚመዘንበት ነገር ማለት ነው። የዚህ ሐዲስ ትንታኔ الأمور كلها بيد الله عز وجل وبإرادته፣ እንደምናውቀው ነገሮች ሁሉ በአላህ እጅ ነው። ሁሉም ነገር የሚሆነው ደግሞ በሱ ፍላጎት ነው። لأن الله تعالى يقول عن نفسه፣ አላህ جل جلاله عن ذاته العلية ሲናገር ምን አለ? فعال لما يريد፣ በጣም ሰሪ አላህ ማለት በጣም የሚሰራ ነው። የሚፈልገውን የሚሰራው ጌታ አላህ ብቻ ነው። ويقول إن الله يفعل ما يشاء፣ እንዲሁም አላህ ስብሓነሁ ወተዓላ ያሻውን ይሰራል ብሎ በሌላ የቁርአን አያ ተናገረ ማለት ነው። فكل الأمور بيد الله፣ ማንኛውም ነገሮች ሁሉም በአላህ እጅ ናቸው። والإنسان የሰው ልጅ አሉ لا يخلو من خطأ ومعصية وتقصير في الواجب፣ ሁሌም እብን አደም ሲባል ከስህተትና እንዲሁም ከወንጀልና እንዲሁም አላህ ግዴታ ያደረገበትን ከማጓደል ወደ ኋላ አይልም ሰው ስለሆነ አሉ። فإذا أراد الله به الخير፣ ታዲያ አላህ ይሄንን ሰው ኸይረን ከፈለገለት ይላሉ ምን ያደርገዋል? ይሄንን ኸይርን የፈለገለትን ሰው عجل له العقوبة في الدنيا፣ አላህ ለዱንያ ቅጣቱን ያፈጥንለታል ማለት ነው። በዛ በሰራው በወንጀሉና እንዲሁም ዋጅቦቹን ማድረግ የነበረበትን ዋጅቦቹን ሙሉ አድርጎ ባለመስራቱ ቅጣት ይኖረዋልና ያንን ቅጣት አላህ በዱንያ ያፋጥንለታል። ኢማ ቢማሊሂ አው ቢአህሊሂ አው ቢነፍሲሂ አው ቢአሐድን ሚመን የተሲሉ ቢህ። ይህ ቅጣቱ በነፍሱ ሊሆን ይችላል፣ በገንዘቡ ሊመጣ ይችላል፣ በልጆቹ ሊመጣ ይችላል፣ ወይ ደግሞ እሱ በሚወዳቸው በሆነ ሙሲባ ሊነካ ይችላል። ታዲያ ይሄ የቅጣት ፍጥነት ነው፣ አላህ ያፋጥንለታል ማለት ነው። المهم أن تعجل له العقوبة، لأن العقوبات تكفر السيئات، فإذا تعجلت العقوبة وكفر الله بها عن العبد فإنه يوافي الله وليس عليه ذنب قد طهرته المصائب والبلايا። ታዲያ አሉ አንድ ሰው አላህ ስብሓነሁ ወተዓላ ቅጣቱን ካፋጠንለት ወንጀሉን ያራግፍለትና እንዲሁም ያጠፋቸውን ጥፋቱን አላህ ደብቆለት አላህ ፊት በሚቀርብበት ሰዓት ንጹህ ሆኖ ይመጣል። ምክንያቱም የሚነጻበት ወይ ደግሞ የሚጠራበት ምክንያት ወንጀሉ ሙሲባዎችና የወረዱበት በላዎች ይሄንን ሰው ነፃ ወይ ደግሞ ንጹህ አድርጎታል ማለት ነው። حتى إنه لا يشدد على الإنسان موته لبقاء سيئة أو سيئتين عليه። አንዳንዴ አሉ ሰዎች በሚሞቱበት ሰዓት ሰክረተል ሞት ሊያስቸግራቸው ይችላል። ያኔ በሚሞቱበት ሰዓት በጣም ነፍሳቸው በምትወጣና አንድ ሰው ነፍሱ በሚወጣበት ሰዓት ሰክረተል ሞት በጣም ሊያስቸግረው ይችላል። ይሄ የሚሆንበት ምክንያት አሉ አላህ ለሱ ኸይር ፈልጎለት አንድም ሆነ ሁለትም ሶስትም ወንጀል ቀርቶበት ያንን ወንጀል አላህ ሊያረግፍለት ፈልጎ ይላሉ። حتى يخرج من الدنيا نقيا من الذنوب፣ ከዱንያ ዱንያን በሚለቅበት ሰዓት ነፃ ሆኖ ከወንጀል ሁሉ አላህ ፊት እንዲቀርብ። وهذه نعمة لأن عذاب الدنيا أهون من عذاب الآخرة። ታዲያ ይሄንን በደንብ አድርገን ብናየውና በደንብ አድርገን ብናስበው ይላሉ ይሄ ትልቅ ጸጋ ነው፣ ኒዕማ ነው ይላሉ። ምክንያቱም የዱንያ ቅጣት ከአኺራ ቅጣት ጋር ስናስተያየውና ስናየው የዱንያ በጣም ቀላልና በጣም አጭር ነው ይላሉ። لكن إذا أراد الله بعبده شر፣ ነገር ግን አንድን ባሪያ አላህ ኸይር ካልፈለገለት ሸር ከፈለገበት ይላሉ أمهل له፣ ይሄንን ሰው ያቆየዋል። ቅጣት የሚባል ማን አው ቅጣት የሚባል ነገር አይነካውም። واستدرجه وأدر عليه النعمة፣ ይህን ሰው አላህ ያቆየውና ኒዕማ የሚባል ጸጋ የሚባለውን ሁሉ ይሰጠውና ودفع عنه النقم፣ ማንኛውም በላእ የሚባለውን አላህ ከላይ ላይ ይከለክልለትና እንዳይነካው ያደርግና በዱንያ ማለት ነው። حتى يبطر ويفرح فرحا مذموما بما أنعم الله به عليه። ታዲያ ይህ ሰው አላህ በምንም ቅጣት ካልነካው ምንም በላእ ካልደረሰበት በጣም ያኒ ምቾትና ድሎት ላይ የሚኖር ከሆነ ይህ ሰው ኩራት ይሰማዋል፣ እንዲሁም ጥጋብ ይሰማዋል፣ በጣም ይኮራል፣ ይጨማለቃል። ምን ያስባል? ይሄን ሁሉ አላህ Subhanahu Wa Ta'ala ያረገልኝ ስለሚወደኝ ነው ይላል። ወንጀል እየሰራ ጥፋት እያጠፋ አላህ ካልቀጣው እኔ እኮ ሐቅ ላይ ስላለ ወይ ደግሞ ትክክለኛ ሰው ስላልሆንኩ ነው አላህ ይሄንን ሁሉ የሚያደርግልኝ። ምንም በላ ሙሲባ የሚባል ነገር እስኪ መች ነካኝ፣ ምን ወረደብኝ፣ ምን ነካኝ፣ እስኪ አሳዩኝ ብሎ ሊናገርና ሊጨማለቅ ይችላል። وحينئذ يلاقي ربه وهو مغمور بسيئاته። ታዲያ እነዚህ አይነት አህዋል ያለው ሰው አላህ ፊት በሚቀርብበት ሰዓት ወንጀሉን ሁሉ ተከናንቦ ይመጣና فيعاقب بها في الآخرة نسأل الله السلامة والعافية። አላህ ፊት ሲቀርብ ታዲያ ያንን የሰራውን ወንጀሉን ሁሉ በአላህ ፊት የውም القيامة ከባድ ቅጣት ይቀጣል። ታዲያ ይላሉ فإذا رأيت شخصا يبارز الله بالمعصي بالعصيان፣ አንድን ሰው ካያቸው አሉ ወንጀልን እየሰራ በግልጽ ሰው ፊት ወንጀል እየሰራ በወንጀሉ የሚኩራራና وقد وقاه الله البلاء፣ ይሄንን ወንጀልም እየሰራ መጥፎ ነገርም እያደረገ ግን አላህ ከጠበቀው መጥፎ ነገር የማይነካው ከሆነ وأدر عليه النعم፣ ጸጋ የሚባለውን ሰዎች የሚያዩትን ኒዕማ ከሰጠው فاعلم እወቁ አሉ أن الله إنما أراد به شر፣ ይህን ሰው አላህ ኸይር አልፈለገለትም፣ አላህ ሸር ፈልጎበታል። لأن الله أخر عنه العقوبة حتى يوافى بها يوم القيامة። ምክንያቱም ይላሉ አላህ ስብሓነሁ ወተዓላ ይህንን ሰው ቅጣቱን አቆይቶለት ቅያማ አላህ ፊት ሲቀርብ ሙሉ ይሰጠውና ኃይለኛ ቅጣት ይቀጣል አሉ። ثم ذكر في هذا الحديث إن عظم الجزاء عن عظم البلاء። ከዛ እዚሁ ሐዲስ ሌላ የተናገሩት ምንድነው? አንድ ሰው በላ ትልቅ ከሆነ ምንዳውም ትልቅ ይሆናል አሉ። يعني أنه كلما عظم البلاء عظم الجزاء فالبلاء السهل له أجر يسير። ምክንያቱም ይላሉ ሙሲባ ወይ ደግሞ በላ ቀለል ያለ ከሆነ አጅሩም እንደዛው ቀለል ያለ ይሆናል። والبلاء الشديد له أجر كبير፣ ትልቅ በላ ከባድ በላ ከደረሰብህ ግን አሉ له أجر كبير لأن الله عز وجل ذو فضل على الناس፣ አላህ ሰጪና አላህ ስብሓነሁ ወተዓላ ባሪያን የማይበድል ስላልሆነ አላህ ስጦታውም ሰፊ ስለሆነ ትልቅ በላ በሚወርድበት ሰዓት ሚንዳውንም እንደዛው ትልቅ ያደርገዋል። إذا ابتلاهم بالشدائد أعطاهم عليها من الأجر الكبير وإذا هانت المصائب هان الأجر። አላህ በሰዎች ላይ ሸዳኢድ የሚባሉ በላ የሚባሉ በትላልቅ በከባድ መልኩ የሚወርድባቸው ከሆነ አጅሩንም ከበድ ያለ ያደርግላቸዋል። ሙሲባ ግን ትንሽ ከሆነ አጅሩም ትንሽ ይሆናል። ወኢነ አላህ ኢዛ አሐበ ቀውመን ይላል አላህ ጀለ ጀላሉሁ ህዝቦችን የወደዳቸው እንደሆነ ኢብተላሁም ይፈትናቸዋል። ፈመን ረዲየ ፈለሁ ሪዳ ወመን ሰኸጠ ፈለሁ ሰኸጥ። ታዲያ አላህ የፈተነውን ፈተናውን ወዶ ከጌታዬ ነው ከአላህ ነው የመጣው ብሎ የወደደ እንደሆነ አላህ ይወድለታል። ከጠላ ግን ጥላቻው በራሱ ነው የሚሆነው። ስለዚህ ህዝቦችን ከወደደ ይፈትናቸዋል ማለት የሚታየው ስራቸው ነው። እነኚህ ሰዎች ኢማን ያላቸው፣ ተቅዋ ያላቸው፣ ጥሩ ስራ የሚሰሩ፣ ከወንጀል የሚርቁ፣ ዋጅብ የሚባለውን ነገር ካደረጉ ያኒ አላህ ስብሓነሁ ወተዓላ ከነሱ የሚፈልገውን ነገሮች ሁሉ እያደረጉ አላህ የሚፈትናቸው ከሆነ አላህ ስብሓነሁ ወተዓላ አጅራቸውን በጣም ከፍ ሊያደርግላቸው ፈልጎ ነውና እነኚህ ሰዎች ማወቅ አለባቸው። አላህ የፈተናቸው ወዷቸው ነው የሚለውን ማረጋገጥ አለባቸው። የቅድሙ ተቃራኒ ማለት ነው። ወንጀል እየሰራ እንዲሁም እየተኮራራ እንዲሁም እየተጨማለቀ ማንኛውም አላህ የማይወዳቸውን ነገር እያደረገ አላህ ዓፊያን ይሰጠዋል፣ ገንዘብን ይሰጠዋል፣ ምቾትን ይሰጠዋል፣ ድሎትን ይሰጠዋል። ይህንን እያየ ግን እሱ ከልክ ከድንበር ያልፋል ማለት ነው። ይሄን ሰው ታዲያ አላህ ሸር ፈልጎለታል። ምክንያቱም በዱንያ ምንም አይነካውም፣ በዱንያ ምንም አይደርስበትም። ቅጣቱ እየተደራረበለትና በአኺራ ከባድ ወንጀል ማነው ከባድ ቅጣት ሊቀጣ ማለት ነው። ስለዚህ ሚዛኑ የሚታየው በዚህ መልኩ ነው። وهذه አሉ بشرى للمؤمن إذا ابتلي بالمصيبة فلا يظن أن الله سبحانه وتعالى يبغضه። ይሄ ትልቅ ትልቅ የምስራች ነው፣ ትልቅ ደስታ ነው አሉ። አንድ ሙእሚን በሙሲባ ከተነካ እንዳያስብ አሉ፣ እንዳያስብ أن الله سبحانه يبغضه አላህ ጠልቶት ያንን ሙሲባ ያመጣበት እንዳይመስለው። بل يكون هذا من علامة محبة الله للعبد ይሄ እንዲሁም አላህ ባሪያውን እንደሚወድ የሚያመላክት ነገር ነው አሉ። يبتليه سبحانه بالمصائب በሙሲባዎች አላህ ይፈትነውና فإذا رضي الإنسان وصبر واحتسب فله الرضا وإن سخط فله السخط። ታዲያ ያንን የደረሰበትን በላ የደረሰበትን ሙሲባ ከአላህ ነው የመጣብኝ ብሎ ያንን የሚቀበልና አጅሩን ከአላህ የሚጠብቅ ከሆነ ምንዳው ከባድ ነው የሚሆነው። وفي هذا حث على أن الإنسان يصبر على المصائب حتى يكتب له الرضا من الله عز وجل والله الموفق። ትልቁ ከዚህ ሐዲስ የምንረዳው አሉ አላህ ስብሓነሁ ወተዓላ አንድን ሰው ሙሲባ ካመጣበትና ያ ሰው ሙእሚን ሆኖ ያንን ሙሲባ ተቀብሎት ከወደደ የአላህን ውዴታ ያገኛል የሚለው ነው። نسأل الله سبحانه وتعالى أن يوفقنا لما يحبه ويرضاه، وصل اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።